But I don't know what the future holds. I don't know. So I tell you, enjoy every minute of your life.
ውድ ተመልካቾቼ፣ መላ ኢትዮጵያን በሙሉ በሀገር ውስጥም በውጭ ያላችሁ የምትወዱኝ የምታከብሩኝ እንዴት ናችሁ? ደህና ናችሁ ወይ? ጸጉሬ ሁሌ እንደዚህ እየነጨ ከማስቸግረው እረፍት ላድርግ ብዬ ነው። ከራሴ ጋር ስመለስና ያሉብኝን ችግር እስከምቀርፍ ድረስ እንደዚህ መሆኑ ያሰኘኝ ወደ ጸበልም ስለምገባ ማለት ነው። ጸበልም ስለሚያስፈልገኝ አመሰግናለሁ።
ሰላም ሰላም፣ በእግዚአብሔር ይብዛላችሁ ወደና የተከበራችሁ የእናንተ ተከታታዮች እንዴት ናችሁልኝ? እግዚአብሔር አምላክ ከተመሰገነ ጋር ሁሉ ሰላም ነው። ባላችሁበት የእግዚአብሔር ሰላም ፍቅሩ በዘዘት ይበልልኝ። አዲስ ለመጣችሁ እንኳን በሰላም መጣችሁ፣ ለነበራችሁ እንኳን በሰላም ቆያችሁኝ እያልኩኝ ዛሬ በጣም ልብ በሚሰብር ሁለት ቪዲዮ ይዤላችሁ መጥቻለሁ። አንደኛው ነገር ደግሞ ዋነኛው ነገር ወደ አሜሪካ የሚኖሩ አንድ ትልቅ አባት ማለት እችላለሁ። ምክንያቱም ያው ሁሉም ሰው በማህፀን ስለወጣ ወይ ስለወጣንበት ወይ ስለወለዱን ወይ ስላሳደጉን አይደለም አባት የምንላቸው። በእድሜ ያሉ አባቶች፣ ከኛ ታላላቅ የሆኑ አባቶች ሁሉም አባቶች እናቶች እንላቸዋለን ማለት ነው። እና በአሜሪካ በፍርድ ቦታ ላይ ፍርድ የሚፈርዱ ትልቅ አባት አርፈዋል ማለት ነው። ምንድነው እሱም ያው መጀመሪያ ላይ ከአንድም ሁለት ቪዲዮ ያስቀምጬላችኋለሁ። መጀመሪያ ምን ይሰሩ እንደነበረ፣ መጨረሻ ላይ ደግሞ ምን ላይ እንደደረሱ እና እረፍታቸው ደግሞ ምን እንደነበረ አስረድቻ ተናግሯል። ያው በቪዲዮ አስቀምጫለሁ። ከሁሉም ነገር ደግሞ እኔ ልቤ የሚገዛኝ ከሁሉም ነገር ደግሞ እርሳቸው የሚናገሩትን ነገር የሚኖሩ አባት ነበሩ። በእውነት አንዳንድ ጊዜ መልካም ሰዎች ሲሞቱ ለምን ሞቱ እላለሁን አንዳንድ ጊዜ ማለት ነው። ምክንያቱም ብዙ ነገር ያስተምሩናል። ኑሯቸው፣ ሁለመናቸው ያኖረ በቃ የሚናገሩት ነገር ብዙ ጊዜ በተግባር እያሳዩ ስለሆነ፣ ብዙ ጊዜ እኛ እንናገራለን፣ ግን በተግባር ላይ አንውለውም። ኑሯችን ሌላ፣ ንግግራችን ሌላ ነው። እና እንደነዚህ አይነት አባቶች በምድር ላይ ቢኖሩ፣ በስራ ቦታ፣ በተለያየ ዓለማት ሁሉ በየቦታው ቢኖሩ አገራችን እንደዚህ አትጨቀይም ነበር። ዓለምም እንደዚህ አትጨቀይም ነበር። በእውነት እኔ አንዳንድ ጊዜ ሳስበው እንደው አላቅም፣ መቀስቀስ የሚቻል ቢሆን እንደዚህ አይነት ሰዎች ነበር ዞሮ መቀስቀስ የሚቻል የነበረው ማለት ነው። ግን አይሆንም። ሁሉም ነገር እግዚአብሔር አምላክ የፈቀደው ነገር ነው። እግዚአብሔር አምላክ ከጠራ ጠራ ነው። ለአንድ ሰከንድ ቆየን ቤተሰቦች ሰላም ልበል ልሰናበት፣ እንደዚህ ያለብኝ፣ እንደዚህ አቋጠሮ ያልፈታውም፣ እንደዚህ ያለብኝ ማለት አንችልም። እግዚአብሔር አምላክ ከጠራ ጠራ ነው። ግን እግዚአብሔር አምላክ በእውነት በሙሉ ልብ ያምንበታለሁ። እንደዚህ አይነት ሰዎች ብቻ ሳይሆን፣ መልካም የሆኑ ሰዎች ብቻ ሳይሆን መጥፎ የሆኑ ሰዎች ደግሞ መጨረሻቸው ተምረው፣ መጨረሻቸው በእግዚአብሔር አምላክ ተምረው መጨረሻቸው ያማሩ ሰዎች አሉ ማለት ነው። በመጽሐፍ ቅዱስም እንደምናየው ማለት ነው። እና ከሁሉም ነገር ደግሞ ያስተላለፉት መልእክት ትልቅ ልቤን ይገዛኛል ሁል ጊዜ ማለት ነው። ከሁሉም ነገር የምታዩት የምትኖርበት አንድቿን ሰከንድ ወይም ደቂቃ በደስታ ኑሩ፣ ታጣጥሙት፣ እግዚአብሔርን አምላክ አመስግኑ፣ ባላችሁ ቦታ ተደሰቱ፣ ባላችሁ ስራ ተደስታችሁ ኃላፊነታችሁ በትክክል ተወጡ ይላሉ ማለት ነው። ኃላፊነታችሁ ተወጡ። ከሁሉም ነገር በላይ ደግሞ ደስተኛ መሆን፣ ሰውን መርዳት፣ ሰውን የሚቻለን ቢሆን በሀሳብ፣ በጉልበት፣ በገንዘብ ከሁሉም ነገር ደግሞ ሰውን አለመስበር ብለው ይናገራሉ ሁል ጊዜ ማለት ነው። እና ያ ንግግራቸው ነው አሁን ዓለም ሁሉ እያስለቀሰ ያለው ማለት የሚያውቃቸውም የማያውቃቸውም አዋቂውም ሕፃኑም እያነባ ያለው ማለት ነው። ምክንያቱም ፍርድ ስራ ላይ በተቀመጡ ሰዓት ብዙ driver ይመጣል። ትናንሽም እናቶ የእድሜያቸው ትናንሽ የሆኑ፣ ያው በአሜሪካ ታውቃላችሁ፣ 15 ዓመት ሞላኝ ብለው በ12 ዓመታቸው ቁመታቸው ብቻ ስለበለጠ መኪና ነድተው ሰው ገጭተው ወይም የሆነ ፍሬን ለቆባቸው የሆነ traffic light አልፈው ብዙ ፍርድ እንዲሰጥባቸው ፍርድ ይቆማሉ። ሊስትሮ የሚጠሩ ምንድን ነው የሚባለው፣ security የሚጠብቁ፣ በ bus station ላይ የሚቆሙ የተለያዩ ሰዎችን judge ሲደረጉ እኔ አይቻለሁ ማን ብዙ ጊዜ። እና ስራህ ምንድን ነው ከመፍረዳቸው ቦታ እንዴት ልታደርግ እንደዚህ ልታደርግ እንዴት ቻልክ አላየኸውም ብለው ይጠይቃሉ እንጂ እንደዚህ ጥፋት አጥፍተሃልና እንደዚሁን በቃ እንደዚህ አይነት ብር መክፈል አለበት ብለው አይፈርዱም። መጀመሪያ background ኡን ይጠይቃሉ። የሚገርማችሁ ነገር ማለት background ኡ እንዴት እንደዚህ ልታደርግ ቻልክ? ምን ተከስቶብህ ነው? መጀመሪያ ላይ check ካላደረግክም መኪናህ ላይ ምንድን ነው የምትሰራው? በቃ ተብለው ብለው ነበር ጀጅ የሚያደርጉት ፍርድ የሚሰጡት የነበረው ማለት። እና ከሁሉም ነገር በላይ ደግሞ ከመፍረዳችን በፊት ሰውን ማጥናት፣ ሰውን ማወቅም፣ ሰው ከመናገራችን በፊት ደግሞ በጣም ማወቅ አለብን ነገር ምን አይነት ሰው ነው ብለን ማወቅ እንዳለብን በእሳቸው ተምሬያለሁ ማለት ነው። በሁለተኛ ቪዲዮ ደግሞ ስለ ቲጂ ጸጉሯን ስለታጨች በጣም ብዙ የምትናገሩ እህቶች ወንድሞች አላችሁ። እግዚአብሔር አምላክ ብቻ ይወቅ። እኔ ማነው ሴት ይሁን ወንድ ይሁን አላውቅም። ያም ሆነ ይህ ግን የምትናገሩት ነገር የምትጽፉት ነገር ተቆራርጦ በዩቲዩብ እየተለቀቀ ነው ማለት ነው። በዩቲዩብ እየተለቀቀ ነው እና ቢያንስ ቢያንስ እንደው በእግዚአብሔር አምላክ ይሁንባችሁ። ሰው መርዳት ካልቻለን አፋችን ዝም ይበል፣ እጃችን ዝም ይበል። እስኪ እሷ አዎ ልታጠፋ ትችላለች። Background ያው የታወቀ ነው፣ ግልጽ የሆነ ነገር ነው። ግን ሰው ላይ ሳይሆን አሁን እኛ ራሳችን ላይ ቤንዚን እያከፈከፍን ክብሪት እየለኮስን ወጥመድ እያጠመድን ነው ራሳችን ላይ። ምክንያቱም እግዚአብሔር አምላክ የምንናገረው ነገር እንኳን አረፍተ ነገር የመሰለ ይቅርና አንዲቱን ቃል አንዲቷን ፊደል ይጠይቀናል። ሰው ላይ የምንናገረው ነገር አንዲቷን ፊደል ይጠይቀናል። አይጠይቀንም ብላችሁ በነፃነት አትናገሩ። መጣልኝ ብላችሁ በአይምሯችሁ የመጣችሁት ነገር ላይ የመጣችሁ ሀሳብ ማንኛውም ስድብ በወረቀት አታስፍሩ። በስልክ አግኝቻለሁ ብላችሁ ዝም ብላችሁ አትናገሩ። ለሁሉም ነገር ጊዜ አለው። እሷም እንደወጣች አትቀርም፣ ሜዳ ላይ እንደወጣች አትቀርም፣ እንዳለቀሰች አትቀርም። ምንም ቢሆን ፈተና ያለ ነው። እሷ ሴት ነች። Background የታወቀ ነው። ከየት እንደተነሳች ራሷ ታውቀዋለች። አሁንም ደግሞ መድረሻው የት እንደሆነች ደግሞ ራሷ ታውቃለች። እና ሰው ላይ አንፍረድ። በተቻላችሁ አቅም ሰው ላይ አትፍረዱ። Support ማድረግ የምትችሉ ከሆነ በገንዘብ፣ በሀሳብ፣ በጉልበት የምትችሉ ከሆነ ደግፏት። አለበለዛ ግን ሰውን አታሳብዱ። የምንናገረው ነገር ራሳችን ፍርድ ሳይሆን እሷን አሁን አጥንት የሌለው ንግግራችሁ ግን አጥንቷን ይሰብረዋል። ምላስ አጥንት የለውም ግን አጥንትን ይሰብራል ይላል ቅዱስ ያዕቆብ። እና አላቅም፣ እግዚአብሔር አምላክ ብቻ ልቦናችሁን ይመልሰው። እንደዚህ አይነት ንግግር የምትናገሩ ተስፍሽም ትላንትና ሲናገር ተቆራርጦ የወጣ አንድ ዩቲዩብ ላይ ሰምቻለሁ። እና ተስፍሽም በጣም ተናዶ ስሜታዊ ሆኖ በጣም ተሰምቶ ተናግሯል። ምክንያቱም እሷን ለመርዳት ነው እንጂ 4 ሰዓት ለ5 ሰዓት ላይ እዛ ቲክቶክ ላይ የሚቀመጠው live ላይ የሚቀመጠው እኮ እሷን ለመርዳት ነው እንጂ የሚያገኘው ነገር ምንም ነገር የለም። ነግበን የሚባል ነገር አለ እኮ። እኛ ዛሬ መቆማችን አንይ፣ መውደቂያችን ሳናቅ መጨረሻችን ሳናቅ የዛሬውን አይተን ሰውን ጀጅ ማድረግ፣ ሰውን መስደብ ምን እኛ አላቅም። እግዚአብሔር አምላክ ብቻ ልቦና ይስጣችሁ። በእውነት ይሄ ራሱ መታመም እኮ ነው። አልታመማችሁም፣ አልጋ ላይ ብትተኙ ያው አልታወቀላችሁም እንጂ እኮ አልጋ ላይ ብትተኙ እኮ ሰው እግዚአብሔር ይማርሽ፣ እግዚአብሔር ይማርህ የምትባሉ ሰዎች ናቸው። ምክንያቱም የምንግግራችሁ አይምሯቸው ነው የታመመው። ምክንያቱም ብረት ከዛገ የሚዝግበት መዛጉን የሚያፈልቀው ነገር አለ አይደል? መዛጉን የምናውቅበት። እኛም ደግሞ አይምሯችን ሲዝግ ደግሞ የምናገረው ቃላት ያስታውቃል ማለት ነው። እና አይምሯችሁን ለመልካም ነገር ተጠቀሙበት እንጂ ለስድብ አይሆን ባይነኝ። እስካሁን ስላዳመጣችሁኝ በጣም እጅግ አድርጌ አመሰግነው። ውድ አባታችን እግዚአብሔር አምላክ ነፍስዎን በደጋጎቹ ቅዱሳን አባቶች ጎን ያሳርፍልን። እናንተም መጥፎ ለምትናገሩ ልቦና እግዚአብሔር አምላክ ይስጣችሁ። ለቲጂ እህታችንም ደግሞ እግዚአብሔር አምላክ ይርዳት። ሰው እንደወደቀ አይቀርም፣ ትነሳለች። እናንተ ግን አደብ ግዙ ባይነኝ። አመሰግናለሁ።